አንደኛ፣ በቅማንት ህዝብ ላይ ህገ መንግስታዊ ጥያቄ በመጠየቁ ምክንያት የተለያዩ ስነ ልቦናዊ፣ ማህበራዊ፣ ኢኮኖሚያዊና አካላዊ ጥቃቶች ሲፈጸሙ ቆይተዋል። ከነዚህ ውስጥ በህዝብ ተወክለው ጉዳዩን ሲያንቀሳቅሱ የነበሩ ኮሚቴዎቻችን በወቅቱ በአሸባሪነት ከተፈረጁ ድርጅቶች ጋር በማላተም፣ ማለትም አንዴ ግንቦት 7፣ አንዴ ሰማያዊ ፓርቲ፣ አንዴ ቅንጅት ወዘተ በማለት ሲያሳድዱ ቆይተዋል። ይህ አልበቃ ብሎ በዚህ ዓመትም የቅማንት ህዝብ የህወሓት ቅጥረኛ ነው በሚል ተቋማዊ ፕሮፓጋንዳ ዘመቻ በመስራት ለበርካታ የቅማንት ተወላጆች ሞት፣ መፈናቀልና ዝርፊያ ምክንያት ሆኗል። ስለሆነም ቅዴፓ ከላይ የተጠቀሱትን የቅማንት ብሔረሰብ ዘር የማጽዳት ዘመቻ ሲያስተባብሩ፣ ሲመሩ የነበሩ የአማራ ክልል ባለስልጣናትና ግለሰቦች ለህግ እንዲቀርቡ በጽናት ይታገላል። ሁለተኛ፣ በአሁኑ ወቅት የክልሉ መንግስት የጸጥታ መዋቅርና አንዳንድ ሙያዊ ግዴታቸውን በውል ያልተረዱ የመከላከያ ሰራዊት አባላት በቅማንት ህዝብ ላይ ሞት፣ እስራትና ማሳደዶች መፈጸማቸውን ተከትሎ በተለያዩ ተቋማትና የህብረተሰብ ክፍሎች ትችትና ክስ እየቀረበ ይገኛል። ከነዚህ የህብረተሰብ ክፍሎች ትችትና ክስ ራሳቸውን ነፃ አድርገው በአንጻሩ በማህበረሰቡ ተወላጆች ላይ ማለትም በኮሚቴዎች፣ በወጣቶች እና በባለሀብቶች ለማላከክ ሌት ተቀን በመስራት ላይ መሆናቸው ቅዴፓ በመቃወም የፌዴራል መንግስት እጁን አስገብቶ በተለያዩ ካምፖች የተጠለሉ ተፈናቃዮችን፣ ያለ አግባብ የታሰሩ ሰዎችና የሚሰደዱ የመንግስት ሰራተኞችና መላውን ህዝብ የወከላቸው ኮሚቴዎችን ተገቢውን ካሳ በመክፈል ወደ መደበኛ ቀያቸው እንዲመለሱልን እንዲደረግ ቅዴፓ በጽናት ይታገላል። ሶስተኛ፣ በማዕከላዊና በምዕራብ ጎንደር ዞኖች ያለው የጸጥታ ችግር ዋና መንስኤው ወስነው ያደሩ ሶስት የመተማ የቅማንት ቀበሌዎች በቅማንት አስተዳደር አለመካተት እንደሆነ ይታወቃል። ስለሆነም የህዝብን ጥቅምና ፍላጎት ገሸሽ በማድረግ የግለሰቦችን ይሁንታ መሰረት በማድረግ በ69 ቀበሌ የተዋቀረው የቅማንት ልዩ ዞን የአዴፓ ክንፍ የህዝብ ይሁንታ የሌለውና አፋኝ በመሆኑ ሁሉም የቅማንት ቀበሌዎች ተካተውና የብሔረሰብ ዞኑ ምክር ቤት ያጸደቀው ህጋዊ አሰራር መሬት እንዲነካ የቅዴፓ እምነት ነው። አራተኛ፣ ቅዴፓ የህብረተሰባችን ኢኮኖሚያዊ፣ ማህበራዊ፣ ባህላዊና ፖለቲካዊ ተሳትፎ ለማሳደግ ተከታታይ የህዝብ መድረኮችን በመፍጠርና በማወያየት እንዲሁም የአባላቶቻችን የሀሳብ ልዕልና በማጎልበት እኔ አውቅልሃለሁ ከሚል ቀፍዳጅ የፖለቲካ ስርዓት ወጥተው ንቁ ሁለንተናዊ ተሳታፊ በማድረግ ለሀገራችን የሚጠበቅባቸውን እንዲያበረክቱ አቅዶ ይሰራል። አምስተኛ፣ ቅማንት ከሌሎች ብሔረሰቦች በተለይም ከአማራ ህዝብ ጋር በባህላዊ፣ በማህበራዊ፣ በኢኮኖሚያዊና በስነ ልቦናዊ መስተጋብሮች በአንድ የተገመደ ስራ ወዳድና ወንድሙን አክባሪ ህዝብ መሆኑ ይታወቃል። ሆኖም በፖለቲካዊ አመራሮቹ የብቃት ማነስና ግዴለሽነት ምክንያት ለዘመናት ተሳስረው የነበሩ የቅማንትና የአማራ ህዝቦች ሲቃቃሩ ተመልክተናል። ይህን ስር የሌለው ጥላቻና በፖለቲካ አመራሮች የተደረሰ ተውኔት በማስወገድ ወደ ቀደመ አብሮነታቸው እንዲመለሱና በእኩልነት ሀገራቸውን እንዲያለሙ ቅዴፓ አልሞ ይሰራል። ስድስተኛ እና የመጨረሻ፣ ቅዴፓ የሀሳብ ልዩነቶችን በዲሞክራሲያዊ አካሄድ የመፍታት፣ በነፃነት የመወያየትና የመከራከር ባህል እንዲዳብር፣ በሀገራችን ህገ መንግስት የተደነገጉ ዲሞክራሲያዊና ሰብአዊ መብቶች እንዲከበሩ ለማድረግ የዲሞክራሲያዊ ተቋማትን በማጎልበትና የህብረተሰቡን የፖለቲካ ተሳትፎ በማሳደግ የቅማንት ህዝብ የፖለቲካ ስልጣን ባለቤትና ተጠቃሚ እንዲሆን በትኩረት ይሰራል። አመሰግናለሁ።